ምንድን ነው የተለየ ነገር አለ? አናምርም?
ከለመድኩት ወጣላ ትንሽ እና አሁን አንቺ ላይ አውቀዋለሁ፣ ግን ሌላ የምትለብሺውም ነገሮች አሉ።
ይሄን ቀሚስ አታውቀውም? ከስር ዛሬ በባዶ መልበስ ፈለግኩኝ እና ደግሞ የሆነ ቦታ ልንሄድ ነው።
እና
ፕሮግራም ነበረ።
ያን ፕሮግራም
የሚገርም ነገር ዛሬ እኔና ሀይሚ የሆነ ቦታ ልንሄድ አስበን አስበን
የሚያቁላላሽ ፈልግ
ተረጋጋ፣ አቸኩል። እኛ ለምን
በአሳዛኝ ፊት መታይኝ?
እኛ ለምንሄደው ስቸኮል
ምን ልትሉኝ ነው? ምን ልትይኝ ነው? አንቺ ጠረሽ ምንድን ነው አትናገሩ እንዴ? ቀጥታ ምንድን ነው?
ክለብ ልንሄድ አስበን ነበር።
ምንድን ነው ክለብ?
ምንድን ነው ክለብ?
ክለብ ነበር።
ማንቸስተር ነው አርሰናል?
እናሳየው።
የአርሰናል ይሻላል። የማንቸስተር ክለብ ነው። አንተ ደግሞ
የአርሰናል ከሆነ ትፈቅድልኛለህ?
እንደዚህ የሚሉበት
የአርሰናል ከሆነ ትፈቅድልኛለህ?
ማሊያውን አይሰጥሽም እባክሽ።
አይደለም፣ ቆይ ቆይ ድንጋይ
እሺ።
የምን ክለብ ነው የምትሄጂው? እኮ ምን ልትሰሩ?
ልንጨፍር።
ልትጨፍሪ?
አንድ ላይ።
ልንዝናና ፈልገን ነው።
ልናየው ማየት ፈለግን እና
መዝናናት እንዴት ነው ለአንቺ? ምንድን ነው?
No.
አይ ጥያቄ ነው እየጠየቀ ምንድን ነው እንዲህ ምን ልጠጪ?
መጠጣት።
አይ ብሩክ ዛሬ ሀይሚን ቀስ ብለሽ እደጌ ድብቅ ብለሽ እንዴ አላደግኩም እንዴ ስትለው ገና ገና ብዙ ነገር ይቀርሻል፣ መብሰል የሚባል ነገር ይቀርሻል፣ ቀስ ብለሽ እደጊ አላት ማለት ነው። እና ለሴት ልጅ እንደሚያስብ ነው ብሩክ የተረዳሁት ማለት ነው። እና ሊዲያን በቃ ከሀይሚ ጎን እንዳትሆን ዛሬ ሊዲያና ተቆጣት በጣም የምር ማለት ነው። እና በጣም ደስ ብሎኛል እንደዚህ አይነት ነገር ብቻ አስቦ መጥፎ ቦታ እንኳን ሊሄዱ ሲሉ እንደዚህ አይነት ነገር ባለማለቱ ራሱ አንደኛ ነህ ብሩክ ማለት ነው። ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ክብር ይስፋ ለመድኃኔዓለም። ይህ ቪዲዮ ከተመቻችሁ like ም subscribe ም share ማድረጋችሁን እንዳትረሱ ውዶቼ ማለት ማሮቼ፣ የብሩክና የሀይሚ አድናቂዎች ማለት ነው። እና ያው ዛሬ ቅመሟ ብድር ለመመለስ ማለት ግን እንደ ትናንት እንዳለ እሷ እንዳለቀሰችው አላደረጋትም ማለት ነው። አልሆነችም፣ አልሆነም ብሩክ ማለት ነው። ግን already በትንሹም ቢሆን ተሳክቶላታል ማለት ነው። እና ያው የዚህ ተባባሪ ደግሞ ሊዲያ ናት። ሊዲያ ማለት ከዚህም በፊት ዛሬ የብሩክ ፍቅረኛ ልበል ወይ ብሩክ የወደደችዋ ልጅ ልበል፣ ግን አይደለም፣ ያው ለድራማ ተብሎ የተሰራ ማለት ነው። እና ያው ሁለቱም ብሩክን miniskirt ለብሰው ነበረ እና በጣም በጣም አጭር ቀሚስ ነው የለበሱት። Commentator በጣም በጠቅላላ አለባበስሽን አስተካኪ፣ አለባበስሽን አስተካኪ ነው እየተባለች ያለችው ሀይሚ። እኔ አለባበሷንም አልደግፍም። ሌላ ቀን ትለብሳለች አጭር ቀሚስ፣ ግን ከስር stocking ወይ tight ታደርጋለች። ብሩክ ራሱ አረ ከሌላው ተለየብኝ፣ ከስር የሆነ ነገር እንኳን ጣል ይደረጋል አላ። በፊት እንደዛ ነበረ ስትለብስ የሚያየው ማለት ነው። እና ያው already ያን ነገር ለማስመሰል እስከሆነ ድረስ ሆኖ መስራት ስለሆነ ዋናው ነገሩ ድራማ ስለሆነ prank ለሆነ አንድ ደግሞ ሰውንም ለማስተማር ነው የሰሩት ማለት ነው። እና ብዙ ጊዜ አንዳንድ ወጣቶች እርድና የሚመስላቸው እንዳለችው ሀይሚ ጭፈራ ቤት በመሄድ፣ መጠጥ በመጠጣት፣ ሱስ፣ የተለያዩ ነገር በማድረግ እርድና ይመስላችኋል፣ ያወቁ ይመስላችኋል፣ የሰለጠኑ ይመስላችኋል። እና ያ ስልጣኔ አይደለም። በጣም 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 ኋላ ቀር ነው። በቃ አራዳ ማለት በልጦ መገኘት ነው፣ smart መሆን ነው። እና ያንም ነው በቃ እኔ ለትልቅ ሰውም በእኛ እድሜም ላለ ሰው እኔ ጭፈራ ቤት አልመክርም፣ ጥሩም ነገር የለውም። እና በተቻላችሁ አቅም ወጣቶች ጭፈራ ቤት ባትሄዱ እላለሁ ማለት ነው። እና ያው ሀይሚና ብሩክ ነው፣ ሀይሚን እንትን ብሩክና ሊዲያ ናት። ብሩክና ላሉ እንደ ሀይሚና ሊዲያ ናት ይሄን ሀሳብ ያመጡት ማለት ነው። እና ያው ብሩክ ምን ይላል፣ ይከለክለኛል ወይስ አይከለክለኝም ነው እርግጠኛ ነኝ።
ብሩክ ብቻ ሳይሆን ብዙ ወንዶች ፍቅረኛቸው ጭፈራ ቤት እንድትሄድ አይፈልጉም። ግን ብቻቸውን ሳይሆን ወይ አብረን እንሄድ ምናምን ይላሉ። ግን ብሩክ ያን እንኳን አላለም ማለት ነው። በቃ እኔ ከእናንተ ሁለታችሁ ሴት ሆነሽ ሆናችሁ እንኳን እኔ አብሬ ከእናንተ ጋር ሆናለሁ እንኳን አላለም ማለት ነው። ግን ሊዲያ ነበረች በጣም እንትን በቃ ጭፈራ ቤት መሄድ አለብን፣ ጭፈራ ቤት ሄደን መጠጣት አምሮናል ምናምን ነበር እና በጣም ሊዲያን ሲቆጣት ነበር። እና ሁለተኛ ሊዲያና ብሩክ ነበረው ቀድሞ የሚተዋወቁት። ሀይሚን እኮ ያወቅሻት በእኔ ነው እና እንደዚህ አይነት ቦታ ይዤሽ ልሂድ ልትያት አይገባም፣ ልጅቷ እንድታበላሻትም አይገባም። በቃ በጣም ተቆጣት፣ መታት ሁሉ ሀይሚን ማለት ነው። እና ለዛ እንትን ጥሩ ነገር በቃ መጥፎ ነገር በቃ ጥሩ feedback አላሳያቸውም ማለት ነው። በጣም ነው የተቆጣቸው። በጣም ግራ የገባቸው በአካውናቸው፣ በአለባበሳቸው፣ በሚያደርጉት ነገር እንትን ነበር የመሰላቸው። Already ሀይሚ ለዛውም ከአቅሟ በላይ ጸጉ ሲመታት ምን ሲላት ሲቆነጥጣት ነው ሲቆጣ ሲጮሁባት ነው prank ነው ብላ የተናገረችው ማለት ነው። እና ግን በጣም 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 ለሴት ልጅ ያስባል ማለት ነው። ለምን ሀይሚን ብቻ አይደለም የተቆጣው፣ ሊዲያንም ተቆጥቷል። Just እዚህ ጋር focus ማድረግ ያለባቸው ሀይሚ ላይ ብቻ ሳይሆን ሊዲያንም ተቆጥቷል። ግን ሁለተኛ ሀይሚ ጋር እንዳትደርስ ለምን ያን ሀሳብ ያመጣችው ሊዲያ እንደሆነች ነው እዛ prank ኡ ላይ የተናገሩት ማለት ነው። ነገር በቃ እንዳታበላሻት ከእሷ ጋር እንዳትሆን ተቆጥቷት ሀይሚን ነይ እንሂድ ምናምን እያላት ነው በዛ መሀል prank ሆኖ የተገኘው ማለት ነው። እና በጣም ደስ የሚል ነው። በቃ ፍቅረኛችሁ የእናንተን የሚወድና የሚያፈቅር ሰው ጥሩ ቦታ ነው እንጂ እንድትገኙ የሚፈልገው መጥፎ ቦታ አይደለም እንድትገኙ የሚፈልገው ማለት ነው። Even እንኳን እንደዚህ ጭፈራ ቤት ነው የምንሄደው እንኳን ሲባል even ለተመልካችን እንኳን ይቅርታ በያላት ማለት ነው። በቃ ይህን ያህል ነው እንትን አስተሳሰቡ ብሩኬ ማለት ነው። ይህን ያለው እና በቃ ተመልካች ክብር ለምን እውነቱን ነው እንዳለው ቀስ ብለሽ እደጊ እንዴ አላደግኩም እንዴ ስትለው አይ ማደግ እንኳን አድገሻል፣ ግን ብዙ ነገር ይቀርሻል፣ ቀስ ብለሽ እደጊ ድብቅ ብለሽ አላት። እውነቱን ነው ማለት ነው። አንዳንድ ጊዜ ቀስ ብሎ ማደግ ቁጥብ ብሎ ማደግ ለእኛ ነው የሚጠቅመን ማለት ነው። በኋላ ይዘነው የምንመጣው ነገር መጥፎ ነገር ነው እና ሀይሚሻ ተጠንቀቂ፣ የምትያቸውንም ሰዎች እወቂያቸው ማለት ነው። አንቺ በጣም ብልህ ሴት ነሽ፣ አስተዋይ ሴት ነሽ። ጥሩ ከአንቺ ብዙ ነገሮች እንማራለን። ይሄ ነገር ደግሞ ሰራሽ ማለት አደረግሽ ማለት አይደለም። Just ብሩኬን ለማስተማር ነው። እና ከዛ ደግሞ መጨረሻ ላይ በቃ አብረህን ውሰደን ምናምን ይሉታል። ኧረ እኔ ስራ አለብኝ አላቸው። እውነት ነው ደግሞ እኮ መጥራታቸው ለዚህ ለማይረባ ነገር ከሱ ማንገላታታችሁ ማለት ነው። እና anyways ተሳካላችሁ አላላችሁም፣ ግን ሀይሚ እንደ ትናንቱ ትናንት እኮ አስለቀሰሽ እሱ በቃ አሳሳ አንቺ በቃ በጣም ሰርቶሻል ማለት ነው። ትናንት ብሩክ ሰርቶልሻል፣ ግን የዛን ያህሉ ልክ እንትን አላለም። በቃ እንትን ማለት ተናዷል። አንድ ያልጠበቀው ነገር ነው። በቃ ግራን የገባው ማለት ሀይሚ በጭራሽ እንደዚህ ነገር ታስባለች ብሎ ምናምን በፍጹም አይገምትም ማለት ነው። ግን anyways እንዲህ አለ እኮ ለሰው ያዩን ሰው ራሱ ምን ይለናል እንዴ ቤተሰብ ምናምን ቢያይ ራሱ ምን ይላል አለ ማለት ነው። ይሄን ያህል imagine የተጨነቀው ማለት ነው። እና የእውነት በስመ አብ እድለኛ ነሽ። አንዳንድ ጊዜ እንደዚህ የሚያስብልሽ ሰው፣ ለአንቺ risk የሚወስድልሽ ሰው ማግኘት ማለት በጣም ትልቅ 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 ነገር ነው። እና ሀይሚሻዬ ይህን ልጅ እንትን አታስከፊው፣ prank ሰበብ እያልሽ አታስከፊው። በቃ የእውነት ነው የምልሽ ማለት ነው። እና በቃ comment ም እንደተባልሽ አለባበስ በጣም አጠረ የዛሬው ቀሚስ ማለት ነው። ያው የክለብ ልብስ መሆን የክለብ ልብስ እንደዚህ ነው መሰለኝ። እኔ I don't know፣ ክለብ ገብቼ አላውቅም፣ ምን አይነት ልብስ እንደሚለበስም I don't know, not understanding፣ እውቀቱ የለኝም። ግን ያው ድራማ ላይ ፊልም ላይ አያለው አጭር ቀሚስ ነው የሚለበሰው፣ ምናምን ወጣ ያለ አለባበስ ነው የሚለበሰው። እና ይሄ ደግሞ ጥሩ አይደለም፣ ተገቢ አይደለም። ግን just በቃ እኔ በጣም የተመቸኝ ነገር ከ prank ነው ምናምን ከማለቷ ይልቅ ብሩክ ደስ ያለኝ ነገር በቃ respect ማድረጉ ደስ ያለኝ ነገር ምን እንደሆነ ታውቃላችሁ ቤተሰብ? መጨረሻ ላይ ተመልካችን ይቅርታ ጠይቂ፣ እሱ ራሱ ይቅርታ አለ። ገባችኋ? ይቅርታ አለ። አንደኛ ይሄ የሰሩት ነገር ተገቢ እንዳልሆነ ተመልካችን ማክበር አለብሽ። ለምን እንደዚህ አይነት ራሱ ነገር በማሰብሽ ራሱ ይቅርታ ጠይቂ አላት ማለት ነው። እና she's imagine በቃ ከአንድ ከበሰለ ሰው በቃ የሚጠበቅ ነገር መጥፎ ነገር መሆኑን፣ ሰው የማይወደው ነገር መሆኑን እንኳን ተገንዝቧል ብሩኬ ማለት ነው። እና ወጣትነቱን እንኳን አሁን በሱ እድሜ እንደዚህ አይነት ቦታ መሄድ የሚጓጉ ሰዎች ምናምን ነው፣ ግን እሱ እንደዚህ እንኳን እንትን አላለውም። እና በቃ እኔ ደስ ብሎኛል። በቃ ብሩክ እንደዚህ አይነት ነገር ጥሩ አመለካከት እንትን ስላልክ፣ ጥሩ ጥሩ አስተሳሰብ